ጠቅላይ ሚኒስትር አብይን ኢትዮጵያ ውስጥ በሚሰሩት ስራ የሚቃወሙ ሰዎች ነገ ለምን ተቃወምኳቸው ሲባሉ ለሌላው አይደለም ለልጆቻቸው፣ ለቤተሰቦቻቸው እንዴት ብለው ነው የሚያስረዱት? ይሄንን የሚሰራ ሰው፣ ኢትዮጵያን transform ያደረገ ሰው፣ አዲስ አበባን transform ያደረገ፣ ክልሎችን transform እያደረገ ያለ፣ ኢትዮጵያን የቱሪስት መዳረሻ እያደረገ ያለ፣ ኢትዮጵያን በውጭ ስንዴ ከውጭ የምታስገባበትን ምዕራፍ ዘግቶ ለውጭ የሚወጣውን የውጭ ምንዛሬ ያስቀረ፣ 2 ቢሊዮን ዶላር ላይ የሚንገታገት የሀገር ኢኮኖሚ ወደ 8 ቢሊዮን ዶላር የውጭ ንግድ ማስገኘት የቻለ፣ ዘረኞች በየሰፈሩ ተነስተው ሲተኩሱበት ልማቱን ገትቶ ሙሉ ትኩረቱን ወደዛ ከማድረግ ይልቅ ልማቱን በከፊል እያስኬደ ዘረኞቹን በየተራ እየኮረኮመ እየኮረኮመ መጨረሻ ላይ እግርና እጅ ያሳቷቸው አንድ ቦታ የሰበሰባቸው ሰው ለምንድን ነው የምትቃወሙት? ይህን ተረተውም ተው። ኦርቶዶክስ ይጠላል፣ አማራ ይጠላል፣ ትግሬ ይጠላል፣ ኦሮሞ ይጠላል። ይህንን በስልጣን ያኮረፉና ህመም የሚሰማቸው ሰዎች ማለትም የጭንቅላት ነው የምለው። ምክንያቱም የህመም ውጤት እንደሆነ ያው የቆየ እኮ ሰው እያየ መጣ። ይህም ብሔር ይጠላል፣ ይህም ብሔር ይጠላል፣ ይህም ብሔር ይጠላል አሉ፣ አረካሉ። ከዛ በኋላ ምናልባትም አለመርካቱ ምንድን ነው፣ ልክ ያንን ሲሉ ህዝቡ ሆ ብሎ ይነሳል ብለው ጠበቁ መሰለኝ፣ አላውቅም። አሁን ደግሞ ከኢትዮጵያ ድንበር አስወጧቸውና የሌላ ሀገር ሰው አደረጓቸው።